Okay፣ እናመሰግናለን። ዛሬ April 1 ነው እንደምታውቁትና በዚህ ቀን ምን የሚከበር በዓል የምታውቁት አለ?
April the Fool።
April the Fool ምን ማለት ነው በዓሉ?
April the Fool እንግዲህ እኔ እንደምረዳው ለየት ያለ fun የሚፈጥር ነገር ነው። ለሰዎች በመናገር ሊሆን ይችላል ወይም ደግሞ ሰዎችን በመሸወድ ያው entertain የምናደርግበት ወይም ደግሞ የምንዝናናበት አይነት ነገር ነው እኔ የምረዳው።
Okay፣ እስኪ አግዘው።
አይ ያው ተመሳሳይ ነው። ምናልባት የሚጨምረው ነገር ብዙም አይኖርም። ግን April the Fool ሲባል ያው ሁላችንም እንደምንገነዘበው ሰዎችን ለማዝናናት ብሎም ራሱ ለማዝናናት የሚሞክረው ሰው በራሱ ሰዎችን በማዝናናቱ የሚዝናናበት እንደሆነ ነው።
እስኪ በዚሁ አጋጣሚ አንድ የካቲት 23ን በምን ነው የምታውቀው?
እስከዛሬ የካቲት 23 የአድዋ በዓል የጀግኖች አባቶቻችን ያው ለዚች ለሀገራችን ያፈሰሱትን ደም፣ የተጋደሉትን ተጋድሎ የምናስታውስበት፣ የምናስብበት በዓል እንደሆነ።
እሺ፣ ጓደኛ ደግሞ የካቲት 12
እንዲሁም ስለ የካቲት 23 ብነግርህ ይሻል ነበር።
ቀደመ። የካቲት 12 እስኪ የምታውቀው ነገር?
የካቲት 12ም እንደዚህ ታሪካዊ የሆነ ይዘት ያለው በዓል ነው። Deeply እንጃ ብቻ የሆነ ረስቼዋለሁ። ስለረሳው ታሪክ ደግሞ እንዳላበላሽ።
Okay፣ በዚሁ አጋጣሚ April the Fool ኢትዮጵያ ውስጥ ይከበር አይከበር፣ የደረሰባችሁ ነገርም ካለ በዚህ ቀን።
እሺ፣ April the Fool እንደኔ እንደኛ ሀገር ነባራዊ ሁኔታ መከበሩን አልደግፍም። ምክንያቱም በርካታ መጥፎ የሆኑ ነገሮች ስላሉ ማለት ነው። ጥሩ የሆኑ ነገሮች አሉ። በእርግጥ ጥሩ የሆኑ ነገሮችን በጥሩነታቸው ስንይዛቸው ነው። ነገር ግን አንዳንዴ በጣም ሰፋ ይልና መጥፎ ነገሩ ያመዝናል። እኔ personal የደረሰብኝ ሳይሆን የደረሱብኝ ነገሮች አሉ።
Okay፣
ተደጋጋሚ ነገሮች ስለነበሩ ማለት ነው። ሌሎች ሰዎችም ላይ ደርሶ ያየኋቸው ነገሮች አሉ። እነዛ የራሳቸውን side effect አላቸው እና ኢትዮጵያ ውስጥ ባይከበር፣ ምክንያቱም የእኛን ሀገር የእኛን ማህበረሰብ ያማከለ አይደለም። ነጮቹ normally ከኛ በተሻለ ሁኔታ just developed የሰለጠኑ ናቸው። ነገሮችን ቀለል አድርገው የማየት ባህልም አላቸው። ለ risk ም risk ን manage ማድረግ ይችላሉ እነሱ። እና ይህን ወደ እኛ ስናመጣው ደግሞ የእኛ ማህበረሰብ በዛ ደረጃ ሊረዳው የሚችል ስላልሆነ እኛ ሀገር ላይ መከበሩ እኔም ብዙ support አላደረገውም።
ጓደኛስ የደረሰብህ ነገር ካለም በዛው።
እኔ አዎ፣ አይ የደረሰብኝ ነገር አለ ምናልባት ማውራት ካስፈለገ። ግን ከዛ በፊት ምንድን ነው፣ እኔ ሁለት ቦታ ነኝ፣ ይከበርም አይከበርም የሚለው ጋር ሁለቱም ጋር ነኝ። ግን ስናከብር እንዴት ነው የምናከብረው ነው የኔ አመለካከት። አሁን እንደ ኢትዮጵያ ብዙ ባህሉን ያማከለ ልናከብራቸው የሚገቡ ብዙ ነገሮች አሉ። ያው ምናልባት ነጮቹ በዚህ ስለሚበልጡን እነሱ እንዴት እንደሚያከብሩ ስለሚያውቁት ነው እንጂ እኛ ብዙ ማክበር የሚጠበቅብን ነገሮች ነበሩ። ግን April the Fool ላይ አሁን ለምሳሌ እንዴት ማክበር እንዳለብን አናቅም እኛ። አሁን እኔ ለምሳሌ ልንገርህ፣ አሁን እኔ ላይ ከደረሰው ይልቅ እንደ ጓደኛዬ ላይ የደረሰው ነገር ለሁሉም ያስተምራል ብዬ ስለማስብ ማለት ነው። እንግዲህ አሁን እሱ ወይ ጨዋታውን አላወቀውም ይሆናል። አሁን በፍቅረኛው ቀለደ እሱ። በቃ ፍጹም አልፈልግሽም፣ እንግዲህ April the Fool ሊላት ነው መጨረሻ ላይ። በቃ ፍጹም አልፈልግሽም፣ ከአሁን በኋላ ከአንቺ ጋር ምንም። ከዛ ከ15 ደቂቃ በኋላ ሲደውልላት እሷ ተቀይራ ጠበቀችው ጭራሽ ማለት ነው። በቃ እሷ ጭራሽ ቆረጠች። ምን ተለያይተዋል ዛሬ ድረስ። እንግዲህ ከአመት በፊት የነበረውን ነገር ነው የምነግርህ። እና እንዴት ማክበር እንዳለብን አናውቀውም ባጭሩ። ስለዚህ ይከበር አይከበርም፣ ከተከበረም እንዴት ማክበር እንዳለብን እያወቅን በጣም ቀለል ባለ ነገር ብዙ የሚያዝናኑ ነገሮች አሉ። ያን ያክል የወጣ ባይሆን ባይ ነኝ። ሲሆን ግን እንደው ኢትዮጵያን ሊገልጹ የሚችሉ ነገሮች፣ ሁሌም ሊያስታውሱ የሚችሉ ነገሮች ብናከብር እዛ ላይ እደግፋለሁ።
በጣም ጥሩ። እስኪ ሌላ ጥያቄ ልጠይቃችሁ። ፑቲንን ታውቁታላችሁ? ቭላዲሚር ፑቲን ማን ነው?
የራሽያ prime minister
መሪ።
የራሻ መሪ። ተፈሪ መኮንንስ ማን ነው?
ተፈሪ መኮንን ያው በንግስና የሀገራችን መሪ ነበሩ። በአንድ ወቅት የነበሩ አፄ ኃይለ ሥላሴ የምንላቸው።
በጣም አሪፍ፣ እናመሰግናለን።
እሺ፣ thank you።